ውስጥ በሚመረቱ ምርቶች ላይ በማተኮር ከፍተኛ ዕዳ ወጪ መቀነስ ይቻላል። ይሄ አንዱ ነው። ሌሎችም ያደጉት አሜሪካ ጭምር እያደረገች ነው ያለችው። ይህንን ነው የምነግራቸው። በጥናት ውስጥ በስብሰባም ውስጥ ተሳትፌ የሰማሁትን ነው የምነግራቸው። ይሄ አለ ምን ማለት ነው? እኛ ደግሞ import የምናደርገው ብዙ ዶላር ወጪ አድርገን የምናስገባቸው ብዙ አላስፈላጊ ምርቶች፣ የውጭ ምርቶች አሉ። ራሳችን አምርተን በራሳችን መጠቀም እንችል። ለአስፈላጊ ነገሮች ደግሞ ኤክስፖርታችንን መርጠን በጣም ስልታዊ በሆነ በተጠና መልኩ መስራት ይቻላል። ያም እንዳለው ነው። ትልቁ ብልጠት ግን መጀመሪያ ያለው እንዴት አድርገን የውጭ ወጪያችንን እንቀንስ። የውጭ ወጪ የምንለው ከውጭ ምርቶችን ስናስገባ የምናደርገው የዶላር ክፍያ፣ የውጭ ምንዛሪ ክፍያን እንዴት እንቀንስ፣ እንዴት እናድን የሚለው ወሳኝ ነው ለዛ ኢኮኖሚ እድገት ማለት ነው። ምንም ነገር አያስፈልግም። መሬት፣ ውሃ፣ ብዙ መሰረታዊ ነገሮች ካሉ ሌላው ነገር እዛው መመረት የሚችል። እኛ የጎዳን ያነሰን ከወቅቱ ሳይንስና ቴክኖሎጂ እድገት ጋር በፍጥነት አለመጣጣማችን፣ አለመሄዳችን ይሄ ጎድቶናል። ጃፓንና ቻይና አሜሪካ ውስጥ የተፈጠሩ የሳይንስ ግኝቶችን፣ የቴክኖሎጂ ግኝት የተገኙ ማንኛውም አይነት ነገር በመኮረጅ ኮፒ በማድረግ ለሀገራቸው ኢኮኖሚ ትልቅ አስተዋጽኦ አድርገው እዚህ ደርሷል። እኛ በሀገራችን ቢያንስ ቢያንስ በእርግጥ ጊዜውም የተመቻቸ ነው። በጣም ብዙ ነገሮችን በነፃ የምናገኝበት ነገሮችም አሉ። ከዛ ውጭ ግን ቢያንስ ኮርጀን እንኳን መስራት መቻል አለብን። ሌላው ይቅር፣ አንድን ነገር አይተን እሱን እያስመሰለን እንኳን ለመስራት፣ መፍጠር እንኳን ባንችል አስመስለን መስራት፣ አካባቢ አገር ውስጥ በኢንዱስትሪ በትናንሽ ኢንዱስትሪ ማደግ ካልቻልን የትም ማድረስ አንችልም። የበለጠ ነው። ዓለማችን ደግሞ የበለጠ የተወሳሰበ ነው። የባሰ ነገር ሊመጣ ይችላል። የሚመጣው እንደውም አሳሳቢ፣ በፈጣን ሁኔታ አሳሳቢ ነገር የሚሆን። ስለዚህ አንድ ዋነኛው መልእክቴ እንደ ዜጋ የሀገሬን ሕዝብ ሀገሬን ሕዝቤን እወዳለሁ የሚል የሚያስብ ከልቡ ሊያደርግ የሚችለው ለዚህ ለሀገሬ ሕዝብ ለእያንዳንዱ ሰው ሕይወት አጠቃላይ ለሀገሬም ስል ምንድን ነው መስዋዕት ማድረግ ያለብኝ የሚለውን ራሱን መጠየቅ አሁን ነው ያለበት። በእንደዚህ አይነት ውስጥ ከፍተኛ የሰው ኑሮ ምስቅልቅል በሆነበት እና በጣም በተማረረበት ማህበረሰብ ውስጥ ጦርነት፣ ውጊያ የሚባሉ ነገሮችን በሰላም ለመፍታት ከፍተኛውን ትኩረት ሰጥቶ ከዛ በላይ ደግሞ በኢኮኖሚው ዘርፍ እንዴት ይህን ችግር እናምልጥ፣ ከዛም ወደ ተሻለ እንሂድ የሚለውን ነገር ማሰብ የእያንዳንዱ ዜጋ ጥያቄ ሊሆን ይገባል። የትኛውን መንግስት ይምጣ ይሂድ፣ ያለው ዜጋ ግን ህዝብ ይኖራል፣ እዛው ያለ ነው። ለዛ ህይወት ነው ማሰብ ያለብን። ለፖለቲከኞች ideology መረጣ ይህን ideology ይህንን የሚለው አይደለም የሚያሳስበን። የሚያሳስበን እያንዳንዱ ነፍስ እያንዳንዱ ዜጋ እንዴት በህይወት ይኖራል፣ ከዛም አልፎ እንዴት ዘላቂ ኑሮውን ያመቻቻል የሚለው ላይ ነው ሊያሳስበን የሚገባው። ለዚህም ነው እነዚህ ሶስት ነገሮች ስላሉ ይህን ለመስራት ደግሞ መሰባሰብ ግድ ነው። የህብረት ስራ ማህበራት ማደራጀት ብዙ ብዙ ጥቅሞች አሉ። ከወቅቱ ሳይንስና ቴክኖሎጂ እድገት ጋር ደግሞ በጣም ከሌላውም ዓለም የምናያቸው የእኛንም አጠቃላይ ማህበራዊ አኗኗራችን ውስጥ ጉድለቶች ቢታዩም በሂደት እነሱን በማስተካከል እንዴት ተጠቃሚ መሆን እንደምንችል፣ ይህንን ካልሰራን በጣም ወጪ ቆጣቢ አመራረትና አኗኗርን መፍጠር ካልቻለን ቀጣዩ እጅግ የባሰ ሊሆን ይችላል። ለዚህም ነው እዚህ ላይ ወቅታዊና አንገብጋቢ ነው ያልኩበት ምክንያት የሚታየኝ ይሄ ነው። ይሄ ጊዜ አይሰጥም። አመት 2 አመት በእንደነዚህ አይነት ከተሄደ እርግጠኛ ነኝ የከፋ ነገር ነው የሚመጣው።
ያን ማለት አልፈልግም። ምኞቴም እኔም አይደለም፣ ከዛ እንድንወጣም ነው የምለፋው። ግን አንዳንዴ እውነት ነውና ይመጣል። እውነታ ብንደበቅ አይናችንን ብንጨፍን አይቀርም። አስቀድመን ከሰራን ግን ያን ሁሉ ልናመልጠው ልናስወግደው እንችላለን። ያ ነው። ስለዚህ አጠቃላይ የህብረት ስራ ማህበራት ከዘመናዊ ሳይንስና ቴክኖሎጂ ጋር የተቀናጀ ዘመናዊ አሰራርን መስራት ይቻላል። በየከተማው በየገጠሩ ይህንን በማድረግ አጠቃላይ ኢኮኖሚያዊ ንቅናቄን መፍጠር ይቻላል። ከተደራጀን፣ አንድ ላይ ከተሰባሰብን፣ ተመሳሳይ ስራ ከሚሰሩ የተለያዩ በዓለም ዙሪያ ያሉ አገሮች አሉ። በዚህ ቅኝት ውስጥ እየሰሩ በከፍተኛ ደረጃ ለውጥ እያመጡ ያሉ፣ ከእነሱ ጋር ትስስራችን ስለሚበዛ ስለሚኖር አፋጣኝ ስራዎችን መስራት እንችላለን። ግን መሰባሰብ ግድ ነው። የስራዎችን እንዴት እንሰራቸዋለን ዝርዝሩ አለ። ይሄ እንደ ድሮ NGO ምናምን የሚባለው አይነት ነገር ሳይሆን ለእንደነዚህ አይነት ማስኬጃ foundation የሚባል አሁን ያለው የህብረት ስራ ማህበራት በአሁኑ ጊዜ እንደ foundation አይነት ድርጅቶች ናቸው የሚቆሙ። የ foundation የፋይናንስ የእውቀት እገዛ የሚያደርግ ድርጅት ነው። በህዝብም በተለያዩ አካላትም የሚመሰረት ነው። እሱን በሂደት እንዴት እንደምንመሰረት አሁንም እንጀምራለን። ምንም ጥያቄ የለው፣ ያን እንሰራለን። ከዛ የህብረት ስራ እንዴት ማስፋፋትና በፍጥነት ከውጭ ምንዛሪ መውጫ መንገድም ነው። በሀገር ውስጥ ደግሞ በከፍተኛ ፍጥነት ሀብት መፍጠሪያ ነው። የሰዎችን ህይወት መቀየሪያ ሀብት መፍጠሪያ ነው። ይሄን በፍጥነት መስራት ያስፈልጋል። ይሄ ምንም ጊዜ አይሰጥም። ስለዚህ ይሄንን ቪዲዮ ለተከታተላችሁ፣ ላያችሁ ይህንን ሀሳብ እንድትጋሩ ይፈልጋሉ። ይህ መስራት አለብን። ለስጋችንም ብቻ ምናምን ለነፍሳችን እራሱ ትልቅ ነገር አለ። ትልቅ ነፍስን የምናድነው ኢኮኖሚ ላይ ስንሰራ፣ የምንሰራው ደግሞ በተናጥል ሳይሆን በጋራ ነው። ሁላችንም አንድ ነገር ላይ አይደለም ማተኮር ያለብን። በፖለቲካው ዘርፍ የሚሰሩ ይስሩ፣ በሰላም ሀገራችን ሰላም እንድትሆን፣ ሁሉም እንዲስማማ፣ ሁሉም በጋራ ቤቱ በጋራ እንዲኖር ምኞታችንን መስራትም አለበት። ያን እንፈልጋለን። ከዛ ውጭ ደግሞ በሌላው ዘርፍ በኢኮኖሚ ማየት አለ። ኢኮኖሚን ሳናይ ተያይዘን እንወድቃለን። ያ መስራት አለበት ብዬም ስለማምን ነው ይህንን ማደርገው። ስለዚህ የህብረት ስራ ማህበራት መስፋፋት አለበት። ለዚህ መስፋፋት የህብረት ስራ ማህበራትን እገዛ ፋይናንስ የሚያደርግ foundation መመስረት እንችላለን። ያ foundation በሂደት ደግሞ የህብረት ስራ ማህበራት ተደራጅተው አንድ ላይ ኔትወርክ ሲፈጥሩ የራሳቸው የህብረት ስራ ማህበራት ማስፋፊያ የራሳቸው ባንክ ይፈጥራሉ። የራሳቸው ባንክ ለዛ የሚውል በትርፍ ላይ የተመሰረተ የባንክ ንግድ መቆመሪያ ሳይሆን ለእውነተኛ ህይወት መለወጥ የሚውሉ ነገሮችን መስራት ይሆናል። ይሄ ከ free market የግለሰብ ህይወትን ብቻ የተወሰነውን ብቻ ይዞ የመውጣት አስተሳሰብ ከዛ መውጣት አለበት። ጠቀሜታ የለውም። በአሁኑ ጊዜ ይኖር ያሉ ይስሩ፣ ግን አጠቃላይ እንደ ህብረተሰብ እንደ ሀገር ማየት አለብን። እያንዳንዱን አካተን ተያይዘን ከችግር ወጥተን የተሻለ ኑሮ ውስጥ የምንገባበትን ነገር ነው ማሳያቸው። ይሄ ደግሞ እየተደረገ ነው ያለው በተለያዩ ሀገሮች ውስጥ በፍጥነት። እንግዲህ ከአሜሪካን ሀገር በላይ capitalist free market ተብሎ የሚቀነቅንለት ሀገር የለም። በዛ ውስጥ ራሱ በደረሰባቸው ችግር የተነሳ አሁን ያልኳቸው ነገሮች በፍጥነት እየተከናወኑ መንግስትን በተለያየ ፖሊሲ እየደገፈ ነው ያለው። ለምሳሌ የፀሐይ ብርሃንን በመሰብሰብ፣ ፀሐይ እንግዲህ እግዚአብሔር የሰጠችን በሰማይ ላይ የምትገኝ አካል ነች እና ከዛ በመሰብሰብ ኤሌክትሪክ በመፍጠር በተለያየ ቦታ ተደራጅተው የሚሰሩ ዜጎች አሉ። በየግለሰቡ ቤት፣ በተለያዩ ድርጅት በማስገባት ምን በማለት ያ የሚሰራው ነገር ደግሞ የሚገርማቸው በጣም ርካሽና ፀሐይን ነው የምንጠቀመው በመሰብሰብ። ብዙ ነገሮች አሉ ያላየናቸው።
ለዚህ ወሳኝ ምንም ጥያቄ መልስ የሌለው መሰባሰብ፣ የህብረት ስራ መፍጠርን ይፈልጋል። ለዚህ ደግሞ ተግባራዊ የሚሆን እኔና እኔን መሰል ከኔ ጋር ያሉ እየተንቀሳቀስን ነው። የህብረት ስራ ማህበራት እንዲስፋፉ እየተንቀሳቀስን ነው ያለ። በቅርቡ ኢትዮጵያ ውስጥ በሚደረጉ አንዳንድ እንትኖች በግልጽም ለማየት ይቻላል። ያን ማድረግ አለ፣ መሰባሰብን ይፈልጋል። ከዛ ምን እንደምንሰራ step by step አሉ የሚያሳዩ የፕሮጀክቱ አካሎች ብዙ ነገር ያካተተ ግን ለኢኮኖሚ የሚውል ስራ ነው የምንሰራው። ያን ካልሰራን አሁን ካለው ብዙ አጨናናቂ ጉዳዮች አንጻር በጣም በጣም ጊዜ የማይሰጥ ጉዳይ ነው። ሰላም እንዲመጣ ምንጊዜም ጸሎታችን ነው። ጸሎት ብቻም ሳይሆን በተግባር እንዲሰራ ይህንን አካቶ የሚንቀሳቀሱ አካላት በተቻለ መጠን ለሰላም መምጣት ቅድሚያ መስጠት፣ መነጋገር፣ መወያየት፣ ሰላምን ማዕከል አድርጎ መንቀሳቀስ፣ የትኛው የእምነት ሰው፣ ሽማግሌ፣ የትኛው ለዚህ ነገር መረባረብ አለበት። ከመሞት፣ ከማለቅ፣ ከመተላለቅ ምንም የሚመጣ የሚገኝ ነገር የለም። ከሰላም ግን ያለን ሀብት የትየለሌ ነው። ኢትዮጵያ ውስጥ ሀብት ሞልቷል። ሰላም ካለን ለሁላችንም የሚበቃ ነገር አለ። ለመሬትም ለምንም ለምንም ነገር አንፋጅ፣ አንጣላ። በቂ፣ it's more than enough። በኢትዮጵያ ውስጥ ያለውን ነገር ለመጠቀም ምንም ተጨማሪ ነገር አያስፈልግም። የሚያስፈልግ ሰላምና ለስራ ተግቶ መነሳት። በአጭር ጊዜ ውስጥ ደግሞ ውጤቱ ማየት ይቻላል። አስተሳሰባችን mindset ኣችንን የአእምሯችንን መቀየር እዚህ ላይ ነው መሰራት ያለበት እና በተግባርም የምናደርገው ነው። ስለዚህ ይሄ ለህብረት ስራ ማህበራት ማስፋፊያ የሚሆን foundation ሁሉም የሚሳተፍበት በተቻለ መጠን በዚህ ቪዲዮ የሰማችሁ ካላችሁ እንዴት እንደሆነ በዝርዝር እንገልጽላችኋለን። ቢያንስ ይህንን የሰማ ሰው ቢያንስ ለ10 ሰው ይህን ሀሳብ ማስተላለፍ አለበት። Foundation ኑ አጠቃላይ ለስራ አጥነት፣ ለኑሮ ውድነት ችግር አጠቃላይ ኢኮኖሚ ውስጥ የሚሰራ economic የሆነ የስራ እንቅስቃሴ ነው። ከወቅቱ ሁኔታ ጋር የሚሄድ ያንን ለመስራት ነው፣ ለሁሉም ዜጋ የሚሆን ማለት ነው። ስለዚህ ሰዎች እንዲሳተፉ እንዲሰባሰቡ ያስፈልጋል። በተለያየ globally በተለያየ ሀገር በእንደነዚህ የሚሰሩ አሉ። Internationally እድሜ ለሳይንስና ቴክኖሎጂ ግንኙነቱ የተመቻቸ ነው። ብዙ የእውቀት የሌላም ነገር የልምድ የብዙ ነገር ልውውጥ ሁሉ ይደረጋል። ማድረግ እንችላለን፣ መውጣት እንችላለን። ያለን መሬት እንዴት ነው የምንጠቀመው? ግብርናውን እንዴት አዘምነን እንዴት ለራሳችን የሚሆነውን ነገር አልፈን ለሌላው እንተርፋለን የሚለው ነገር ማድረግ እንችላለን። ግብርናውን ከኢንዱስትሪው፣ ኢንዱስትሪውን ከትናንሽ ነገር ተነስተን እንዴት ማሳደግ እንችላለን? ይቻላል። ከልብ መነሳት፣ ለተግባራዊ ነገር ተግቶ መስራት፣ አገርን እወዳለሁ የሚል ማንኛውም ዜጋ ለሀገር ሕይወት፣ ለሕዝብ ሕይወት መቀየር መስዋዕትነት ካልከፈለ በዘፈን፣ በልመና፣ በስለት፣ በቀረርቶ፣ በምንም መልኩ ሊመጣ አይችልም። ሊመጣ የሚችለው አንድና አንድ ነው። ተሰባስበን የምንሰራቸው ስራዎች በመሬት ላይ ሲታዩ ብቻ ነው። ስለዚህ በቅርቡ foundation ምንድን ነው? ለህብረት ስራ ማህበራት የሚሆን foundation ኑ ምንድን ነው የሚሰራው? ምንድን ነው የምናደርገው? ቀጥሎ የህብረት ስራ ማህበራት በየቦታው ሲመሰረቱ በተለያየ economic ዘርፍ ላይ የራሳቸውን ስራ በሚሰሩበት ጊዜ የራሳቸውን የጋራ ባንካቸው፣ ለምሳሌ አንድ ሞዴል ስፔን ውስጥ ሞንድራጎን የሚባል አካባቢ አለ ስፔን ውስጥ። ለዚህ የራሳቸው ዩኒቨርሲቲ ሁሉ አለ። ይህን የሚያሰለጥን ዩኒቨርሲቲ ያላቸው፣ ሆስፒታሎች አሏቸው። የተለያየ ነገሮች ከስራ ውጪ ይህንን ሁሉ የሚያግዝ ማሰልጠኛ ትላልቅ ዩኒቨርሲቲዎች እንኳን አሉ። አንድ ሀገር ምሳሌ ናቸው። ሌሎችም ቦታቸው አለ። አሜሪካ ውስጥ አለ፣ ካናዳ ውስጥ አለ፣ ቻይና ውስጥ አለ። ህብረት ያስፈልጋል።
ተሰባስበን የምንሰራቸው ነገሮች ምንም ነገር ለመስራት መሰባሰብን ይፈልጋል። ለዚህ ለፋውንዴሽኑ መቋቋም፣ ለህብረት ስራ ማህበራት መስፋፋት ምን ማለት በተግባር የሚሰሩ በወቅቱ ኢትዮጵያ ውስጥ ይህንን የሚያካሂዱ ይኖራሉ ብለን ፕላን አድርገን ያለ ነው እና ይህን ስንሰራ ዞሮ ዞሮ ህይወታችን ውስጥ ራሳችን እንለውጥ፣ ራሳችን ኢኮኖሚ ውስጥ ያለውን ነገር እንለውጥ ከሚል ተነሳሽነት ነው። አለበለዚያ ብናለቅስ፣ በየቀኑ የኑሮ ውድነት ብናማርር፣ ምን ብንል የትም ፈቅ የትም አይሄድም። የምንሰራው ስራ ብቻ ነው ውጤታማ ሊያደርግን የሚችለው። ስለዚህ ይህንን ቪዲዮ የምትከታተሉ ሀገር ቤት ያላችሁ፣ በኢትዮጵያም ያላችሁ፣ ለእንደነዚህ አይነት መንፈስ ተነሳሽ የሆናችሁ እንደውም በዚህ ቪዲዮ comment በሚለው ክፍል ውስጥ ቢያንስ ለዚህ ነገር መሳተፍ፣ ለዚህ ነገር እውን መሆን ድጋፋችሁን ለማሳየት comment ላይ በጽሁፍ አኑሩ። ጽሁፍ ብሎ ቢያንስ ለ10 ሰው ደግሞ አስተላልፉ። 10ዎቹ ተመሳሳይ ነገር እንዲያደርጉ አድርጓቸው። በውጭ ያለው፣ በዲያስፖራ በተለያየ ሀገር ያለው ደግሞ ይህ ስራ አጥ የሆነው ወገናችን፣ በተለይ ከተለያዩ ዩኒቨርሲቲ ተመርቆ ያለው ወጣቱ ወደ ስራ እንዲገባ ከተፈለገ የተናጥል ስራ አያዋጣም። የሚሆነው የጋራ ነው። እነዚህ በጋራ የሚሰባሰቡበትን ነገር ለማድረግ ውጭ ያለው ትንሽ ነገሮች፣ ትናንሽ ነገሮችን በዛ በዜጋው ስም እዚህ ስብስብ ውስጥ እንዲገባ በማድረግ፣ የተወሰኑ አስተዋጽኦችን በማድረግ እንዲገባ በማድረግ እንዲንቀሳቀስ መርዳት ያስፈልጋል። ዘላቂ ነገር በእርግጥ ፋታ የሚሰጡ ዕለታዊ የሆኑ ችግሮች ይኖራሉ። እሱን እንፈታለን። ግን ዘላቂ ነገር እንዲሆን ማድረግ አለበት። ዘላቂ ሆኖ እራሱ የሚችልበትን ነገር አሳን አጥምዶ ከመስጠት አሳን እንዴት እንደሚያጠምድ ማሳየቱ ነው የሚበጀው። ውጭ ያለን የትኛዎቹም አካባቢ ይሁኑ አገር ቤት ያለውን ሰው ለመርዳት ማድረግ ያለብን ነገር ዘላቂ እንዲሆን ነው ማድረግ። በህብረት የውጭው ህብረት ሊኖረው ይገባል። ለማገዝ መሳተፍም ይችላል በ economic እንቅስቃሴ ውስጥ። እዛ ሀገር ቤት ያለው ግን በአጠቃላይ ስብስብ መፍጠር አለበት። ኃይል መፍጠር፣ ያ ኃይል ኢኮኖሚያዊ እንቅስቃሴውን ትኩረት እንዲያገኝ ያደርገዋል። መለወጥ አለብን። ቁጭ ብለን አንድ አካል በአንድ አካባቢ ብቻ እንዲሰራለን ሁላችን መንቀሳቀስ አለብን። ለዚህ ነገር ደግሞ ወሳኝ ስራዎችን በተግባር ማሳየት አለብን። ስለዚህ ይህንን ሰዎች ይህን ቪዲዮ subscribe እንዲያደርጉ፣ መረጃዎችን በተከታታይ ነው ቶሎ ቶሎ ምን ማድረግ እንዳለብን ሁሉ፣ ከዛ ቀጣይ አገር ቤት የት አካባቢ ምን ማድረግ እንዳለብን የሚያሳዩ ኢኮኖሚ እንቅስቃሴዎችን እንጂ በመሬት ቁጭ ብሎ በማለት አይደለም። ያንን የምናደርጋቸው ስራዎች በቀጣይ ህብረተሰቡ ውስጥ ከገጠር እስከ ከተማ ኢኮኖሚ ውስጥ የሚታዩ ለውጦችን ለማምጣት ነው እንጂ ቁጭ ብለን የደቡብ አፍሪካ አይነት ቀውስና የተለያዩ የተለያዩ ቀውሶች እንዲረባረቡ እንዲመጡብን ጊዜ ቦታ ልንሰጠው አይገባም። መስራት አለብን፣ እንችላለን። ለአጠቃላይ ሰላማችን፣ ለአጠቃላይ ላለው ነገር ደግሞ የሚመለከታቸው አካሎች በእርግጥ ሁላችንን የሚያካትታል ትኩረት ሰጥተው እንዲሰሩና ሰላም እንዲሰፍን ጥረት ማድረግ፣ ለሰላም ቅድሚያ መስጠት አለባቸው። ይሄ ቅድሚያ የምንሰጠው ምኞታችንም ነው፣ ስራችንም ነው። ሌሎቻችን ደግሞ አንድ ነገር ላይ ብቻም ሳይሆን በኢኮኖሚ ሳናውቀው ይዞን የሚጠፋው ኢኮኖሚ ስለ ኢኮኖሚው ላይ መረባረብ አለብን። ያ ደግሞ የበለጠ ዜጎችን ያሰባስባል፣ ያረጋጋል። መስራት መቻል አለብን። ለዚህ የህብረት ስራ ማህበር ቅድሚያ የሚሰጠው ነው። ለዚህ የሚሆነው የፋይናንስ source ኦች፣ አደረጃጀቶች አሉ፣ እየተነደፉ ነው ያሉት። በዛ መልኩ ነው የምንሄደው። አሁን በዚህ ቪዲዮ የምላችሁ ነገር ምንድን ነው? ይህን የሰማችሁ ይህን ቪዲዮ ቢያንስ ለምታውቋቸው 10 ሰዎች share አድርጓቸው። Share እንዲያደርጉ ብቻም ሳይሆን like እንዲያደርጉ፣ subscribe እንዲያደርጉ፣ comment ላይ ደግሞ ይህንን ሀሳብ ደግፈው የመሳተፍ ፍላጎታቸውን ማሳየት መቻል አለባቸው። ምክንያቱም የምናደርገው ነገር ኢኮኖሚያዊ እንቅስቃሴ ከምንም ነገር ንክኪ የለውም። ህይወትን ማዳን ነው። ይሄ የፈጣሪን ስራ መስራት ማለት ነው። ኢኮኖሚ ላይ መስራት፣ ነፍስ ማዳን፣ ለኢኮኖሚ የሚያስፈልጉ ነገሮች የታወቁ ናቸው። ህይወትን ማቆያ የምንሰራቸው ዘላቂ ነገሮችን የምንሰራቸው ናቸው። ይሄ ኢየሱስ ክርስቶስ በምድር ላይም ሳለ ሲለው የነበረ ሲያደርገው የነበረ ስራ ነው። ለህይወት ለነፍስ ቅድሚያ እንስጥ እንዳደርግ ስንል ኢኮኖሚ ይሄ ነው። በቃ እዚህ ላይ እንሰራለን። ብዙ አማራጮች፣ ብዙ መንገዶች አሉ። ሳይንስና ቴክኖሎጂ በቀላሉ ተጠቅመን ብዙ ነገሮችን መስራት እንችላለን እንጂ ዝም ብሎ በመማረር፣ በለቅሶ፣ በሀዘን፣ በእንጉርጉሮ፣ በምንም መልኩ ከዚህ ልንወጣ አንችልም። ከዚህ መውጫው አንድና አንድ ነው። መሰባሰብ፣ ማቀድ፣ መተግበር። ለዚህ የህብረት ስራ ማህበራትን ማቋቋም ወሳኝ ነው። ከግብርና እስከ ከተማ ኢንዱስትሪ እንዴት እንደሚተሳሰርና እንዴት እንደሚሰራ በዝርዝር እንወያይበታለን፣ እናደርገዋለን እንጂ ሰዎች፣ ዜጎች ህይወት ሲጎዳ ሲጠፋ ማየት አንፈልግም። ማድረግ በምንችለው ነገር ችላ ብለን ልናጣ አይገባም። ይሄ ደግሞ የትኛውም ዓለም ዙሪያ የሚደረግ ነገር ነው እና እዚህ ላይ ወደኋላ አንበል። ይሄንን ወዲያው ላያችሁ ለተረዳችሁ አስተዋጽኦአችሁ comment ላይ ሀሳባችሁን መስጠት፣ ቢያንስ ለ10 ሰው ደግሞ ይህን ነገር ማዳረስ ፍጥነት እንዲኖረው ስራችን አቅም እንዲኖረው አቅም እንዲፈጥር መስራት አለብን። በተለይ በውጭ ያለነው ኢኮኖሚው ላይ አስተዋጽኦ ለማድረግ ከልብ የምናደርጋት ነገር ዘላቂ እንዲሆን ነው ማድረግ። ዘላቂ የምንለው ምንድን ነው? ስራ ያጣው ዘላቂ ስራ እንዲሰራ የሚፈጥር አቅም ነው መፍጠር ያለብን። እነዚህ ነገሮች ካደረግን በእርግጠኝነት ብዙ ነገሮች ይቃለላል። ሌላ ቀርቶ የሚያፋጁን ብዙ ነገሮች ራሳቸው በዚህ ውስጥ ይፈታሉ ብዬ አምናለሁ። ካለው ታሪክ ካለው እውነታ አንጻርም ደግሞ ይሄ ነው የሚሆነው። ምክንያቱም ህይወት እየጣመ ሲመጣ፣ ሰው ህይወት እያጣጣመ ሲመጣ አካባቢንም ምኑንም ምኑንም በእንክብካቤ መያዝ ይፈልጋል። ምንም ይሁን የተረጋጋ ህይወት ካለው፣ የተረጋጋ የሚፈልገው መሰረታዊ ነገሮች እያገኘ ሲሆን አካባቢው ራሱ እንዲረበሽም አይፈልግም። ምንም ነገርም እንዲመጣም አይፈልግም። ብዙ ፖለቲካዊ፣ ማህበራዊ ቀውሶችም የሚፈቱበት ተያያዥ መንገዶች ውስጥ ለውስጥም አለ። ኔትወርክ ነው። ኢኮኖሚ፣ ማህበራዊ፣ ፖለቲካዊ ኔትወርክ የሆነ የማህበረሰብ ስርዓቶች ናቸው። ስለዚህ በስተመጨረሻ የምላችሁ ቪዲዮን ከመዝጋቴ በፊት የህብረት ስራ ማህበራት ማስፋፋት ፋታ የማይሰጥ ነገር ነው። እንኳን እኛ ሌሎች ያደጉ ሀገሮችም እንደገና ለመጠቀም እየሰሩ ነው ያለው። በቴክኖሎጂ አጣጥመው አዳዲስ ነገሮች ከተውበት፣ ድሮ ያልነበሩ አዳዲስ ነገሮች ገብተውበት፣ በፊት ደግሞ ያልሰሩ የተበላሹ ነገሮችን በማስተካከል ፈጣን ኢኮኖሚ ለውጥ የሚመጣበት እየተሰራ ስለሆነ ለዚህ ዝግጁ መሆን፣ ፍላጎታቸውን ደግሞ በዚሁ ቪዲዮ comment በሚለው ክፍል ውስጥ ማኖር መቻል አለባችሁ። ለተለያዩ ሰዎችም ደግሞ ማስፋፋት like፣ share በሚለው እያደረጋችሁ ስታስፋፉ ሌሎችም እንዲያዩና ለዚህ ነገር እውን መሆን መስራት ይፈልጋል በጋራ። ሌላው ለእንደነዚህ አይነት የሚያገለግሉ ተቋማቶችን እንፈጥራለን። Institutions like እንደ foundation ያልኳቸው የህብረት ስራ ማህበራትን ፋይናንስ የሚያደርግም በእውቀትም የሚያደራጅ የእውቀትም ማስፋፋትን ጭምር technical ነገሮችን እገዛ የሚያደርግ foundation በህዝብ በሚፈጠር foundation እንፈጥራለን ማለት ነው። በሂደት የተለያዩ ማህበራት ተፈጥረው በዛ ኔትወርክ በ foundation ኑ ምክንያት የሚፈጠሩ የህብረት ስራ ማህበራት በኔትወርክ ተያይዘው እነሱ ደግሞ የራሳቸው የሆነ ለሱ ማስፋፊያ ማገዣ የሚሆን ባንክ ይፈጠራል ማለት ነው። ከነበሩት ባንኮች የተለየ፣ totally የተለየ፣ ህብረተሰብን በፍጥነት የሚያሳድግ አይነት ስራን የሚከተል የባንክ አይነት ነው የሚፈጠር። የተለመደው አይነት አይደለም። እንደነዚህ አይነቶች ይሰራሉ። ሌሎችም እየሰሩት ነው ያሉት ጠቀሜታ ስላለው ማለት ነው። ሌሎችም ዘርዝረን የምናያቸዋል። እነዚህ ነገሮች ይኖራሉ። ስለዚህ ሙሉ ትኩረታችሁ፣ ሙሉ አቅማችሁ ለዚህ ሆኖ አንድ ነገር ላድርግ ብላችሁ ስትነሱ ለሌላም ብቻ ለራሳችን፣ ለእያንዳንድ ለራሳችን፣ ይኸው እንደዚህ ሳደርግ ለራሴም ጭምር ነው። ሀገሬ ውስጥ ለምኖርበት አካባቢ፣ ለምኖርበት ማህበረሰብ ውስጥ ለራሴም ጭምር ነው የማደርገው እና ስናደርግ ሁላችንንም ነው የሚያካትተው። ስለዚህ ለሌላው ደግሞ ሳደርግ የበለጠ ለራሴ አመቻቸውት ማለት ነው። ያ ሰው ኑሮ ቢሻሻል፣ ከኔ ጋር ቢያድግ፣ ምን ቢል የበለጠ ተጠቃሚ መሆኑን አስባለሁ። Positive sum game የምንለው ይሄ zero sum game የምንለው በኢኮኖሚክስ የመጠፋፋት፣ negative positive ተጠፋፍቶ ዜሮ መሆን። የ positive sum game የምንለው ደግሞ ተደማምረን የበለጠ እንሆናለን የማለት አስተሳሰብ ነው። Positive sum game የምንለው በእርግጥ negative sum game ም አለ። ከዜሮ በታች የባሰ ያለንን ራሱ ለማጥፋት የምናደርግበት negative sum game ም አለ። Zero sum game ያለን አጣፍቶ በዜሮ አጣፍቶ ቁጭ ማለት ነው። Positive sum game የምንለው ደግሞ ሁላችንም የአንዱ አንዱ ማደግ ለሁሉም ጠቃሚ ነው ብሎ የማሰብ አስተሳሰብ ነው እንጂ እኔ ለማደግ ሌላኛው መድከም መጎዳት አለበት የሚል አስተሳሰብ እሱ አደጋ ነው። እሱ ፍራቻ ነው። ሁላችንም አንድ ላይ ስናድግ positive sum game የሚለውን እንፈጥራለን። ያ ነገር ደግሞ የተቀደሰ፣ አምላክም የሚወደው፣ ለስጋ ብቻም ሳይሆን ለነፍስም የሚሰሩ ስራዎች ያሉበት ስራ ስለሆነ ለዚህ መነሳሳት ትልቅ ነገር ነው ብዬ አስባለሁ እንደ ዜጋ። በዚሁ የዛሬ ቪዲዮዬን አጠናቅቃለሁ። አብራችሁኝ እስካሁን ስለቆያችሁ እጅግ በጣም አመሰግናለሁ። በሚቀጥለው በዝርዝር ጉዳዮችና በሌሎች ነገሮች በእናንተም ጥያቄዎች ላይ አተኩሬ የምመጣበት ይሆናል። የምናቆመው አይደለም። ብዙ ብዙ ነገሮችን በፍጥነት መስራት ስላለብን ማለት ነው። ከዛ ድረስ በሰላም ቆዩ፣ በሰላም ያገናኘን እያልኩ በዚሁ ሰናበታችኋለሁ።